ቴሌብር። የኢትዮ ቴሌኮም ቴሌብር መተግበሪያ ስራውን ከጀመረና በህዝብ ዘንድ ተደራሽ ከሆነ 3 ዓመታት የተቆጠሩ ሲሆን፣ በእነዚህ 3 ዓመታት ውስጥ ይህ መተግበሪያ ገንዘብ ከማስተላለፍና ከማስቀመጥ በተጨማሪ የተለያዩ አገልግሎቶችን በመስጠት ያለማቋረጥ እድገትንና መሻሻልን ከማሳየት በተጨማሪ ለተጠቃሚው ማህበረሰብ ህይወትን የሚያቀሉ ተግባራትን ለህዝቡ ምቹ በማድረግ በመስራት ላይ የሚገኝ ሲሆን፣ በእነዚህ 3 ዓመታትም ውስጥ ከ44.5 ሚሊዮን በላይ ደንበኞችን፣ 2.01 ትሪሊየን በላይ ገንዘብ ማንቀሳቀስ፣ 4.12 ሚሊዮን ዶላር በላይ የ international remittance እንዲሁም 775 ሚሊዮን በላይ transaction volume የቴሌብር መተግበሪያ ማከናወን ችሏል። ከዚህ በተጨማሪ ከ175 ሺህ በላይ agent ኦች፣ ከ153 በላይ master agent ኦች፣ ከ937 በላይ ሱቆች፣ ከ27 በላይ ባንኮች፣ ከ167 ሺህ በላይ merchant ኦች እንዲሁም በየቀኑ 5 ቢሊዮን ብር በላይ የሚንቀሳቀስበት መተግበሪያ መሆን ችሏል። ይህ ብቻ ሳይሆን ይህ መተግበሪያ ወደ super app ወይም ደግሞ በአንድ መተግበሪያ ላይ ብዙ አገልግሎቶችን ማግኘት የሚያስችል ከሆነ በኋላ በቅርቡ የቴሌብር Engage feature አካቶ መያዙ የማይዘነጋ ነው። በዚህም Engage አገልግሎት ሰዎች ማህበራዊ ሚዲያዎች ላይ መስራት የሚያስችሏቸውን መልእክት መለዋወጥ፣ ፎቶዎችን ማጋራት የመሳሰሉ አገልግሎቶችን አጠቃሎ በመያዝ ለማህበረሰቡ ጥሩ የሆነ አገልግሎት እየሰጠ ይገኛል። ይህ ብቻ ሳይሆን በእኔ ዩቲዩብ ቻናል ላይ ከፍተኛ እይታ ካላቸው ቪዲዮዎች ተርታም ቀዳሚው የቴሌብር መተግበሪያ አጠቃቀም ቪዲዮ ሲሆን፣ በዛሬው የዩቲዩብ ቪዲዮአችን ላይ ይህንን super app በይበልጥ የምናየው ይሆናል። ሰላም፣ እንዴት ናችሁ? ማታንያ ነኝ። በዛሬው የዩቲዩብ ቪዲዮአችን ላይ በቴሌግራም poll አማካኝነት ብዙዎቻችሁ vote ያደረጋችሁት የቴሌብር መተግበሪያ ሙሉ review ቪዲዮ ነው። ከነዛም ውስጥ እንዴት መበደር ይቻላል ገንዘብ የሚለውንም vote አድርጋችኋል አብዛኞቻችሁ እና እሱ ለብቻ የተለየ ቪዲዮ ያስፈልጓል። ሙሉ review ትሰራላችሁ። ያው ቪዲዮም እንዳይረዝምባችሁ ብዬ ስላሰብኩኝ ነው። እሱን ቪዲዮ ማየት የምትፈልጉ ከሆነ እዚች ጋ ያለችዋን ካርድ ነክታችሁ ማየት ትችላላችሁ። So በዛሬው ቪዲዮ ላይ የምንመለከተው የቴሌብር super app ከሆነ በኋላ አዳዲስ update ኦች ከተጨመሩበት በኋላ ምን ይመስላል የሚለውን ነገር ከእናንተ ጋር እንመለከታለን። ይህንን መተግበሪያ እንዴት መጠቀም እንችላለን? ለምን መጠቀም ይኖርብናል? ምን የተለያዩ ነገሮች አሉት? የሚሉትን እንዲሁም በብዙዎች ዘንድ የሚጠየቁ ጥያቄዎችንም በቪዲዮ መጨረሻ ላይ ከእናንተ ጋር የምንመለከት ይሆናል ማለት ነው። በብዙዎች ዘንድ የሚጠየቁ ጥያቄዎች ማለት ኢትዮ ቴሌኮም ጋር ወይም ደግሞ ሌሎች ሰዎች ጋር የሚመጡ ይሄ frequently asked questions የሚባሉ አሉ። እነሱን በደንብ ከእናንተ ጋር እንመለከታለን የቪዲዮ መጨረሻ ላይ app ኡን review ካደረግን ወይም ደግሞ ሙሉ ለሙሉ ካየን በኋላ ማለት ነው። የዚህ ቪዲዮ description ላይ time stamp ስላለ የምታውቋቸው feature ኦች ካሉ ወይም ደግሞ ማወቅ የምትፈልጓቸው feature ኦች ካሉ ያንን description ላይ ያለውን time stamp በመመልከት ወደምትፈልጉት መሄድ ትችላላችሁ። ያው ቪዲዮ ከረዘመባችሁ ማለት ነው። So time stamp ስላለ የምትፈልጉትን part ብቻ time stamp ኧን click በማድረግ የምትፈልጉትን የቪዲዮ part ማየት ትችላላችሁ ማለት ነው። የቴሌብር account እንዴት መፍጠር እንችላለን? ወይም ደግሞ ከዚህ በፊት ቴሌብር አልከፈትንም የመጀመሪያችን ነው የምትሉ ደግሞ ከሆነ ከዚህ በፊት የሰራሁት ቪዲዮ አለ፣ ዩቲዩብ ቻናል ላይ ገብታችሁ ማግኘት ትችላላችሁ። ወይም ደግሞ እዚህ ጋር ያለችዋን ካርድ ነክታችሁ ማየት ትችላላችሁ። ያው በፊት create የምታደርጉበት መንገድ እና አሁን create የምታደርጉበት መንገድ ብዙም ልዩነት የለውም። ስለዚህ ስልክ ቁጥራችሁን በመጠቀም ታወጣላችሁ። የቴሌብር super app ን create ስታደርጉት የሚያስፈልጋችሁ ምንድን ነው? አንድ ስልክ ቁጥራችሁ ወይም ደግሞ የምትጠቀሙበት ስልክ ቁጥር ያስፈልጋል። ሁለት መታወቂያ የታደሰ ያስፈልጋችኋል። So እነሱን scan አድርጋችሁ ታስገባላችሁ። የራሳችሁን ፎቶ scan አድርጋችሁ ታስገባላችሁ። ሌላው የተቀረው ሁሉንም ነገር ወይም ደግሞ ኢትዮ ቴሌኮም ራሱ መረጃችንን ያሟላ ካላችሁ እዛው ኢትዮ ቴሌኮም ሲሙን ስታወጡ ያለውን መረጃም ማስገባትና መቀጠል ትችላላችሁ። በደንብ በ detail የተብራራ ቪዲዮ ስላለ እሱኛውን ቪዲዮ ማየት ትችላላችሁ። የኢትዮ ቴሌኮም super app በቅርብ ጊዜ ካመጣቸው update ኦች የመጀመሪያው በፊት ላይ የበፊት ቪዲዮችን ወይም ደግሞ የበፊት የቴሌብር ተጠቃሚ ከነበራችሁ በዋይፋይ እና በ mobile data ይሰራ ነበር ቴሌብር። ነገር ግን ከብዙ ሰዎች መጭበርበር እንዲሁም ከ security አንጻር የምትጠቀሙበት የቴሌብር account ሲም ቀፎ ላይ ከሌለ መጠቀም አትችሉም። So ብዙ ሰዎች አሁን account ኣቸው ሌላ ቦታ ላይ login ተደርጎባቸው ብር ይንቀሳቀስባቸዋል፣ ብዙ መጭበርበሮች ስለደረሱ በዛ ምክንያት ያው security ን ቅድሚያ በመስጠት ይህ ነገር ተደርጓል ማለት ነው። So ስለዚህ ቴሌብር የምትጠቀሙ ከሆነ የቴሌብር ያወጣችሁበት account ስልክ ቁጥር ቀፏችሁ ላይ መኖር አለበት ማለት ነው። ሁለት ሲም የሚይዝ ከሆነ ደግሞ data ስትጠቀሙ ያው switch ታደርጋላችሁ ሲሞችን፣ ልክ እዚች ጋር እንደምታዩት ማለት ነው። ሲም አንድን ከሆነ በሲም አንድ ነው ግዴታ የምትጠቀሙት የቴሌብር account ኣችሁን። ሲም ሁለትን data ካበራችሁ ደግሞ የሲም ሁለትን ነው የምትጠቀሙት ማለት ነው። So ስለዚህ የምታወጡበትን የቴሌብር ስልክ ቁጥር ስልካችሁ ላይ ወይም ደግሞ አጠገባችሁ ሊኖር ይገባል ማለት ነው። የቴሌብር Super App account create ካደረጋችሁ በኋላ እዚች ጋር screen share አደርጋችኋለሁ። ስትከፍቱት ይህንን ይመስላል interface ኡ። ስልክ ቁጥራችሁን እዚህ ጋር ታስገባላችሁ። ይህንን ስልክ ቁጥራችሁን ካስገባችሁ በኋላ next ትሉታላችሁ ማለት ነው። Next ስትሉት account ኣችሁን create ስታደርጉ የሚጠይቃችሁን password ታስገባላችሁ ማለት ነው። So የ application ኑ interface እንግዲህ ይህንን ይመስላል። እዚች ጋር እንደምታዩት ከላይ ያው ሰላም ማታን ይላል። ምክንያቱም እኔ account ኤን create ያደረኩበት ነው። Profile photo መቀየር ከፈለጋችሁ ይችን click አድርጋችሁ እዚች ጋር መታችሁ take photo ማለት ትችላላችሁ። ወይም ደግሞ choose from gallery ብላችሁ እዚህ ጋር ለ account ኣችሁ ፎቶችሁን እዚች ጋር ማስገባት ትችላላችሁ። ከዛ ቀጥሎ እዚች ጋር እንደምታዩት search button አለ። Search button ኑ የሚጠቅማችሁ ለምንድን ነው? Application ኑ ላይ search ማድረግ የምትፈልጓቸው ነገሮች ቢኖሩ በቀላሉ እዚች ጋር search ማድረግ ትችላላችሁ። ለምሳሌ እንደ ምሳሌ ለእናንተ ላሳያችሁ። እዚች ጋር search ላይ መጥቼ አሁን ይቺን search ቿን click አድርጌ ለምሳሌ keyword እዚህ ጋር እንደምታዩት Ethiopian Airlines ብዬ search አድርጌ ነበር። ያው የ airlines ክፍያ ለመክፈል ስለምፈልግ እዚህ ጋር search አድርጌ ነበር። በቀላሉ ይችኛው keyword ዷን ስታስገቧት Ethiopian Airlines የሚገኝበትን አካባቢ እንደምታዩት እዚህ ያመጣላችኋል ማለት ነው። So እዚች ጋር Ethiopian Airlines መጥቷል። እዚህ ጋር click አድርጌ እገባለሁ። ከዛ በኋላ እዚህ ጋር የ flight ኡን number ታስገባላችሁ። በመቀጠል መክፈል ትችላላችሁ ማለት ነው። So ስለዚህ እዚች ጋር ያለችዋ የ search ጥቅሟ ምንድን ነው? የምትፈልጉትን ነገር ለምሳሌ ፓኬጅ ብዬ እዚች ጋር ብጽፍ እንደምታዩት buy package via credit ብሎ ይመጣል። እዚች ጋር እንደዚህ ባረግ ደግሞ buy package ብቻ ብሎም ይመጣል። አሁን ለምሳሌ ፓኬጅ የምፈልግ ቢሆን ቦታውን ባላቀው እዚች ላይ በቀላሉ search አድርጌ ማግኘት እችላለሁ ማለት ነው። ይሄም buy package የሚለውን ሲከፍታት ይኸው ፓኬጅ ጋር ያመጣኛል። Buy package ብዬ እዚች ጋር የምገዛቸውን ፓኬጆች እዚች ጋር ወደታች ወርጄ መግዛት እችላለሁ ማለት ነው። Back እንበለውና ይህንን በ X እንዝጋው። እዚህ ጋር የሚቀመጡት search ያደረጋችኋቸው history ዎች ናቸው። እዚህ ጋር እንደምታዩት Ethiopian Airlines ብዬ search አድርጌያለሁ። Then buy package ብዬ search አድርጌያለሁ ማለት ነው። ከዛ ቀጥሎ እዚህ ጋር notification ነው። ያው እንቅስቃሴ ካለ፣ transaction፣ የ system information ካለ፣ ለእናንተ ወይም ደግሞ ለሁሉም የሚላክ information ካለ በቴሌብር በኩል እዚህ ጋር ይመጣላችኋል። Promotion ወይም ደግሞ news ኦች ካሉ ይኸው እንደምታዩት እዚህ ጋር ይመጣላችኋል። ስለ ቴሌብር ሊሆን ይችላል። እዚህ ጋር የሚመጡ ብቻ promotion የሆኑ news ኦች እዚህ ጋር ታገኛላችሁ። Transaction message ደግሞ ያንቀሳቀሳችሁበት transaction ነው። ገንዘብ ስታወጡ፣ ስታስገቡ፣ ስትከፍሉ የመሳሰሉት እዚህ ጋር እንደምታዩቸው እነዚህ አይነት transaction ኖች አሉ። ለምሳሌ አንዱን transaction እናንተ ማየት ብትፈልጉ እዚች history ያችሁ ላይ ገብታችሁ ለምን አውጥቻለሁ፣ ምን አድርጌያለሁ ምናምን የሚለውን ነገር ሁሉንም እዚህ ጋር check ማድረግ ትችላላችሁ። Click አድርጋችሁ እዚህ ጋር receipt ኡን ለማግኘት ደግሞ ከፈለጋችሁ get receipt የምትለዋን እዚህ ጋር ያለችዋን ነክታችሁ receipt ኡን ማግኘት ትችላላችሁ። አሁን get receipt ብዬ ብነካው ምንድን ነው የሚያደርገኝ? በ Chrome በኩል ነው የሚከፍተው። ለምንድን ነው በ Chrome በኩል የሚከፍተው? Redirect ያደርገኛል ደረሰኝ ወዳለበት ማለት ነው። So download PDF ብዬ ይህንን download ማድረግ እችላለሁ ማለት ነው። So ስለዚህ አሁን እናንተ የሆነ ክፍያ ከፍላችሁ ደረሰኝ ብትጠየቁ በቀላሉ እዚች ጋር ገብታችሁ download አድርጋችሁ ደረሰኙ PDF ኡን መላክ ትችላላችሁ ማለት ነው። ከ notification ቀጥሎ እዚች ጋር የምታዩት ቀስቷን ስትነኳት ቋንቋ ያስመርጣችኋል። እዚች ጋር አማርኛ፣ ለምሳሌ አሁን አማርኛ ባደርገው እንደምታዩት እንደዚህ ወደ አማርኛ ይቀየራል። አማርኛው ትንሽ ያው ስላለመድ ነው፣ እኔ ብዙ የሚመቸኝ አይደለም አማርኛው ስላለመድኩት ማለት ነው። እንግሊዝኛውን ነው የምጠቀመው። አፋን ኦሮሞ ከፈለጋችሁ ትግርኛ፣ ሶማሌ እዚህ ጋር አለ። እንግሊዝኛ እናድርገው እና እንቀጥል። ከዛ ቀጥሎ balance ነው። Balance እዚህ ጋር ያላችሁን ሂሳብ ነው የሚያሳያችሁ። የቴሌብር account ኣችሁ ላይ ምን ያህል ሂሳብ አለ ወይም የቀራችሁ ሂሳብ ምን ያህል ነው። እዚች ጋር የአይን ምልክቷን ስትነኳት ያው እንደዚህ ያሳያችኋል። ቴሌብር ላይ ያላችሁን ሂሳብ። ይችን ስትነኳት ደግሞ ያጠፈዋል። ከዛ በኋላ reward ነው። በቴሌብር በኩል reward የተደረጋችሁት balance ካለ እዚህ ጋር ያሳያችኋል። So እነዚህ ነገሮች ምንድነው? ለምሳሌ ቴሌብር account እንዲያወጡ ጓደኞቻችሁን invite ካረጋችሁ ምናምን የመሳሰሉትን እዚች ጋር reward ሲያደርጋችሁ ገንዘብ reward balance ን እዚህ ጋር ማየት ትችላላችሁ ማለት ነው። ይህም balance ምን ለማድረግ ልትጠቀሙ ትችላላችሁ? ካርድ ለመግዛት ልትጠቀሙበት ትችላላችሁ ማለት ነው። So ቀጣዩ ደግሞ እንደ ኪሴ ነው። እንደ ኪሴ ማለት ምን ያህል ብድር መበደር ትችላላችሁ ከቴሌ? Maximum 2000 ነው እዚህ ጋር የሚያሳያችሁ። ይሄኛው እንደምታዩት 1992 ነው እኔ ጋ ያለው። So ስለዚህ እዚህ ጋር እንደ ኪሴ ማለት ምን ማለት ነው? ለምሳሌ የሆነ እቃ ስትገዙ ብር ቢያጥራችሁ ልክ እንደ ኪሳችሁ ያው ከቴሌ ብር ላይ ይከፍልላችሁና ከዛ በኋላ መልሳችሁ ገንዘብ ስታስገቡ እዚህ ቴሌ ብር ላይ ይቆርጥባችኋል ማለት ነው። Maximum መጠቀም የምትችሉት እንደ ኪሴ 2000 ብር ነው ማለት ነው። እዚህ ጋር ይችን የአይን ምልክቷን ወይም ደግሞ እዚች ጋር ያለችዋን እየነካችሁ ማየት ትችላላችሁ ማለት ነው። So ከላይ ያሉት part ኦች የ application ኑ ይህንን ይመስላል። ከዛ ቀጥሎ send money፣ ገንዘብ መላክ ስትፈልጉ እዚች ጋር send money ትሉታላችሁ። To individual አለ፣ to group አለ። ለምሳሌ to group የሚለውን ላሳያችሁና ከዛ እንጀምር። ለምሳሌ group ወይም ደግሞ ተመሳሳይ በ group ገንዘብ መላክ ከፈለጋችሁ እዚች ጋር ምን ታደርጋላችሁ? እዚች ጋር send money to group የምትላለች create group ትሉታላችሁ። አሁን group create ታደርጋላችሁ። እዚህ ጋር የ group ኡን ስም ታስገባላችሁ። ለምሳሌ ደሞዝ የምታስገቡላቸው ሰራተኞች ከሆኑ ምን ታደርጋላችሁ? እዚህ ጋር wages ብላችሁ እዚህ ጋር መጠቀም ትችላላችሁ። ወይም ደግሞ salary ብላችሁ ማስገባት ትችላላችሁ። ከዛ በኋላ confirm ትሉታላችሁ ማለት ነው። Then እዚህ ጋር በቃ add ታደርጋላችሁ account ኣቸውን ማለት ነው። ለምሳሌ ማን ማን ነው የምትጨምሩት? Member እዚህ ጋር ታደርጋላችሁ። እንደምታዩት እዚህ ጋር ያሉት እንዳለ አሁን add ማድረግ ፈልግ ለምሳሌ ከዚህ ጀምሮ ይሄኛውን add አርግ፣ ይሄኛውን add አርግ እያልኩኝ add እያረኩኝ እዚች ጋር እመጣለሁ ማለት ነው። ከዛ በኋላ next እለዋለሁ። Next ካረኩት በኋላ እዚች ጋር እንደምታዩት የገንዘብ መጠኑን አስገባለሁ። ለምሳሌ እዚህ ጋር ለምታዩት ለመጀመሪያው ቁጥር 200 ብር ቢሆን 200 እንደዚህ አደርጋለሁ። ለቀጣዩ ደግሞ 100 ብር ነው የምፈልገው ብዬ 100 ብር ማድረግ እችላለሁ። ወይም ደግሞ መጨመርም ከፈለግኩ እንደዛ ማድረግ እችላለሁ። 100 ብር ካልኩት በኋላ 100 ብር እና 200 ብር አለ ማለት ነው። ከዛ add new member፣ አዲስ member መጨመር ከፈለግኩኝ ምን አደርጋለሁ? እዚች ጋር add new member የምትለዋን ነካትና member እጨምራለሁ። ካልሆነ ደግሞ እዚች ጋር መጥቼ edit የምትለዋን ነክቻት ደግሞ እዚህ ጋር የ group ኡን edit ማድረግ እችላለሁ። ለምሳሌ የመጀመሪያውን ላስወጣው ብል እዚች ጋር መጥቼ በ X ማስወጣት እችላለሁ። ሁለተኛውንም ወይም ደግሞ ማስወጣት የምትፈልጉት ሰው ካለ እንደዛ ማድረግ ትችላላችሁ ማለት ነው። So ይህንን back እንበለውና okay confirm። So ይቺን back ልበላት፣ ይቺን group edit ልበለውና delete group ልበለው ማለት ነው። አሁን ምንም አያደርግልም። So ለሰዎች በዛ በ group አድርጋችሁ ገንዘብ መላክ ስትፈልጉ ይህንን መንገድ መጠቀም ትችላላችሁ ማለት ነው። ከዛ ቀጥሎ ያው send money ላይ to individual፣ ለ individual ሰው መላክ ስትፈልጉ እዚች ጋር ስልክ ቁጥሩን አስገብታችሁ እንደዚህ ጋር ስልክ ቁጥሩን ታስገባላችሁ። ከዛ በኋላ next ትሉታላችሁ። Next ካላችሁት በኋላ ምን ያህል ገንዘብ ወይም ደግሞ ምን ያህል amount ላስገባ ይላችኋል። ለምሳሌ እኔ እንዲልክ የምፈልገው 200 ብር ከሆነ okay እለዋለሁ። እዚች ጋር so ላክልኝ እለዋለሁ፣ send እለዋለሁ። ከዛ በኋላ እዚህ ጋር password እናስገባለሁ፣ የቴሌብር account password ማለት ነው። Then ያው እንደዚህ ይልከዋል ማለት ነው። Send ያደርጋል። Finished እንለዋለን ማለት ነው። So በቀላሉ እንደምታዩት ለዛ ሰው ገንዘብ መላክ ችለናል ማለት ነው። So ቴሌብር account ያለው ሰው ገንዘብ መላክ ስትፈልጉ send money ትሉትና ስልክ ቁጥሩን አስገብታችሁ ትልካላችሁ ማለት ነው። ከዛ cash in እና out። Cash in እና out አሁን deposit ስታደርጉ፣ withdraw ስታደርጉ አሁን በተለምዶ ሄደን ይሄን ያክል ገንዘብ አስገባለሁ፣ ይሄን ያክል ገንዘብ አስገባለሁ ተብለን እዛው ወኪሎቹ ወይም ደግሞ እዛው ቴሌብር ላይ የሚሰሩት ያስገቡልናል። እኛ እዚህ ጋር ማለት እንችላለን deposit cash ብለን በ agent በኩል ነው ወይስ ደግሞ voucher በኩል ነው የሚለውን እንመርጣለን። Agent ከሆነ scan QR code ብለን በቀላሉ ይህንን እነሱ scan በማድረግ ገንዘቡን deposit ማድረግ እንችላለን። እዚህ ጋር ደግሞ amount መጻፍም እንችላለን። ለምሳሌ እኔ 500 ብር ከሆነ ማስገባው okay እለዋለሁ። So ይህንን scan ሲያደርጉት ቀጥታ 500 ብር ነው፣ እነሱ መጠየቅ አይጠበቅባቸውም። አሁን ይህን scan ሲያደርጉት ይጠይቋቸዋል፣ እናንተ ስንት ብር ነው ማስገባት የምትፈልጉት? So እዚህ ጋር ግን ብር ጽፋችሁ ከሆነ እዛ ጋር እንትን አይላችሁም። ከእነሱ next ብለው proceed ማድረግ ብቻ ነው የሚጠበቅባቸው ማለት ነው። So እዚህ ጋር ተሳስታችሁ ደግሞ ለምሳሌ set amount ብላችሁ 500 ብላችሁ okay ብላችሁት ከተሳሳታችሁ እዚች ጋር clear amount ማለት ትችላላችሁ። ይህንን ደግሞ save as image አድርጋችሁ ለጓደኛችሁ ልካችሁለት ለእናንተም ይሄንን scan በማድረግ በቀላሉ መላክ ይችላል ማለት ነው። So in ና out ላይ withdrawal cash ለማድረግም ያው ተመሳሳይ ነው። በ agent ኦቹ በኩል ሲሆን short code ኣችሁን እዚህ ጋር ታስገባላችሁ ወይም ደግሞ እዚች ጋር የምታዩትን በመንካት scan ማድረግ ትችላላችሁ ማለት ነው። ይችኛዋን ስትነኳት scan ያደርግላችኋል። So cash in እና out ይህንን ይመስላል። ቀጣዩ ደግሞ airtime እና ፓኬጅ ነው። ሞባይል ካርድ እና ፓኬጅ መግዛት ስትፈልጉ የምትጠቀሙት ነው። እዚህ ጋር እንደምታዩት buy airtime አለ። For myself ከሆነ እዚች ጋር select ታደርጓታላችሁ። ከዛ በኋላ ለራሳችሁ ባለ ስንት ብር ካርድ ነው የምትፈልጉት? ለምሳሌ እኔ ባለ 50 ብር ካርድ ብፈልግ Or ደግሞ reward balance ኣችሁንም እንዴት እንደምትጠቀሙት እዚሁ ጋር ላሳያችሁ። ለምሳሌ reward balance ኣችን ስንት ብር ነው? 16 ብር አይደል? 10 ብር ካርድ ለውና next እለዋለሁ። So next ስለው አሁን እንደምታዩት እዚህ ጋር ያስመርጠኛል። ከዋናው balance ነው ወይስ ከ reward ልቁረጥ ይለኛል። So ከ reward ቁረጥ እለውና ከ reward balance ኤ ላይ pay ስለው እዚች ጋር እንደምታዩት reward ላይ ያለውን balance ኤ password ን ካስገባው በኋላ ከዛ ቆርጦ ለእኔ የ10 ብር ካርድ እዚህ ጋር እንደምታዩት ይሞላልኛል ማለት ነው። So reward balance ኣችሁን በዚህ መንገድ መጠቀም ትችላላችሁ። ከዛ ቀጥሎ ያው buy airtime ን አይተናል። ለሌላ ሰው መላክ ስትፈልጉ for other ትሉና እዚች ጋር ስልክ ቁጥሩን ታስገባላችሁ፣ ወይም ደግሞ contact ኣችሁ ላይ ካለ ይቺ ምልክት ነክታችሁ ከ contact ኣችሁ ጋር connect አድርጋችሁ allow ትሉታላችሁ። ከዛ በኋላ contact ኣችሁን አገናኝታችሁ ምን ማድረግ ትችላላችሁ? ለዛ ሰው ካርድ መሙላት ትችላላችሁ ማለት ነው። ስልክ ቁጥሩን ካወቃችሁት በቃላችሁ ትጽፋላችሁ። ከዚህ ጋር ካርድ ትመርጡለታላችሁ፣ next ትሉታላችሁ ማለት ነው። So በዚህ በቀላሉ ለራሳችሁም ለሰዎችም እንደዚህ ማድረግ ትችላላችሁ። ፓኬጅም ተመሳሳይ ነው። Buy package የሚል አለ። ከዛ ቀጥሎ ደግሞ እዚህ ጋር እንደምታዩት buy package via credit የሚል አለ። ለምሳሌ credit ማለት ምን ማለት ነው? የተበደራችሁት ብር ከሌለ ከዚህ በፊት በ credit ካርድ መሙላት ትችላላችሁ፣ ወይም ደግሞ ፓኬጅ መግዛት ትችላላችሁ ማለት ነው። እዚች ጋር መታችሁ buy package ትሉታላችሁ። ከዛ ለራሳችሁ ነው። አሁን እንደምታዩት ለምሳሌ እኔ አሁን 00 ነው የሚለኝ፣ ምክንያቱም የተበደርኩት ብድር ስላለ እዚች ጋር 00 ነው የሚያሳየኝ። እዚህ ጋር ማወቅ ያለባችሁ የፓኬጅ ብቻ ሳይሆን ማንኛውም አይነት credit ከቴሌብር ከወሰዳችሁ ወይም ደግሞ ከቴሌብር ላይ የተበደራችሁት ገንዘብ ካለ ይህንን አገልግሎት መጠቀም አትችሉም። ከዛ ለሌላ ሰው ከሆነ for other ትሉታላችሁ፣ ለራሳችሁ ከሆነ for myself ብላችሁ እዚህ ጋር ፓኬጁን አይነቱን መርጣችሁ next ማለት ነው። በቀላሉ ከቴሌብር እዚህ ጋር ፓኬጅ እና ካርድ መሙላት ትችላላችሁ ማለት ነው። ፓኬጅ ስትገዙ ማስተዋል ያለባችሁ ኮከብ 999 መሰላል አድርጋችሁ የምትገዙት ፓኬጅ እና ቴሌብር ላይ የምትገዙት ፓኬጅ ልዩነት አለው። የቴሌብሩ ይቀንሳል። So በቴሌብር የምትገዙ ከሆነ more advantage ይኖራችኋል ማለት ነው። ከዛ ቀጥሎ request money ነው። ይሄ እኔም የተመቸኝ feature ነው። Request money ማለት ገንዘብ መጠየቅ ትችላላችሁ። ለምሳሌ አይታችሁት ከሆነ እዚህ ጋር በዚህ ቁጥር እኔ ገንዘብ ጠይቄ ነበር። ከዛ ምን አደረገው? Reject አደረገው ስላልፈለገ ማለት ነው። So ቢፈልግ ኖሮ accept አድርጎ ለእኔ ገንዘብ መላክ ይችላል ማለት ነው። So ምን እናደርጋለን? Request መላክ ስንፈልግ create request እንለዋለን። ከዛ በኋላ እዚች ጋር method ኡን ያው app ነው የሚለው። ከዛ እዚህ ጋር ስልክ ቁጥር እናስገባለን። እዚህ ጋር የምትፈልጉትን ወይም ደግሞ እናንተ ገንዘብ መጠየቅ የምትፈልጉትን እዚህ ጋር ታስገባላችሁ። ከዛ በኋላ amount ኡን እዚህ ጋር ታስገባላችሁ። ለምሳሌ እኔ አሁን 700 ብር ከሆነ የምፈልገው note ይላል፣ enter note ይላል። ኢንተርኔት ፓኬጅ ለመክፈል ነው። ለምሳሌ እዚህ ጋር ምን እንለዋለን? To pay internet package፣ to pay internet package እንለዋለን። Then send እንለዋለን። So እዚህ ጋር password ኣችሁን ታስገባላችሁ። Password ኣችሁ ስታስገቡ 700 ብር ይኸው እዚህ ጋር እንደምታዩት ምን ያደርጋል? Pending ይላችኋል ማለት ነው። አሁን ልኬለታለሁ። 700 ብር አስገባልኝ። ለምንድን ነው ማስገባልህ? ምክንያቱም አለ ጽፈነዋል። Note ኡ ላይ to pay internet package፣ ኢንተርኔት ፓኬጅ ለመክፈል ነው 700 ብር ታስገባልኝ ብለን እዚህ ጋር አስገብተንለታል ማለት ነው። So እዚህ ጋር እኛ የላክናቸውን request sent የሚለው ላይ ታገኛላችሁ። Request ካለ ደግሞ ለእናንተ ሰው የላከላችሁ ካለ received ላይ ገብታችሁ ታገኛላችሁ ማለት ነው። So request money ን በዚህ መንገድ መጠቀም ትችላላችሁ። Financial service with ዳሽን ባንክ እና financial service with CBE ወይም ደግሞ Commercial Bank ኢትዮጵያ የምትለዋን ገንዘብ እንዴት አድርጋችሁ እንደምትበደሩ ነው የሚያሳየው። እዚህ ጋር ይኸው እንደምታዩት እኔ እስካሁን የተበደርኩት ገንዘብ አለ። ይህንን መክፈል ስፈልግ repay እለዋለሁ። ከዚህ ከቴሌብር ከሚሰጠው ብድር ጋር በተያያዘ ሙሉ መረጃ complete የሆነ መረዳት የምትፈልጉ ከሆነ እንደዚህ አይነት thumbnail ያለውን ቪዲዮ ማየት ትችላላችሁ፣ ወይም ደግሞ እዚች ጋር ያለችዋን ካርድ ነክታችሁ ቪዲዮ ማየት ትችላላችሁ። So የተብራራ ነገር ስለሆነ ያንን ቪዲዮ ገብታችሁ ማየት ትችላላችሁ ማለት ነው። Pay for merchant ደግሞ ለ merchant ኦች payment የምታደርጉ ከሆነ ያው እንደምታዩት እዚች ጋር ታስገባላችሁ ማለት ነው። የ merchant ኡን ID ታስገባላችሁ፣ ወይም ደግሞ QR code ካለ ፊት ለፊቱ scan ማድረግ ትችላላችሁ። በቀላሉ QR code ኦችን ቴሌብር ላይ የምታገኙ ከሆነ እዚች ጋር የምታዩትን ሰማያዊዋን scan QR code ብላችሁ በቀላሉ scan በማድረግ QR code ን ምን ማድረግ ትችላላችሁ? ማግኘት፣ ይህንን scan አድርጋችሁ የእነሱን ማግኘት ትችላላችሁ ማለት ነው። So payment ለመፈጸም ሊሆን ይችላል። ገንዘብ send አድርግልኝ፣ ቅድም እንዳሳየኋችሁ ያንን QR code በቀላሉ scan ማድረግ ትችላላችሁ ማለት ነው። ግዴታ እዚህ ጋር መታችሁ pay for merchant ላይ መግባት አይኖርባችሁም ማለት ነው። ከዛ ቀጥሎ ደግሞ transfer to bank፣ ይህንን ነው የምንመለከተው። አሁን የ transfer to bank ማለት ወደ ባንኮች transfer ማድረግ ስትፈልጉ እዚች ጋር Transfer ማድረግ ትችላላችሁ ማለት ነው። ከላይ መጀመሪያ ላይ ባንክ ምረጡ ይላል። Choose bank። ለምሳሌ እዚህ ጋር ባንኩን ትመርጣላችሁ። Commercial Bank of Ethiopia ከሆነ Commercial Bank of Ethiopia ትሉታላችሁ። እዚች ጋር so ቁጥሩን ታስገባላችሁ፣ የ account ኡን ቁጥር ማለት ነው። ይህንን ቁጥሩን ካስገባችሁ በኋላ next ትሉታላችሁ። So የዛ account holder ስም እዚህ ጋር ይመጣላችኋል። Then የምትፈልጉትን amount እዚህ ጋር ታስገባላችሁ። Transfer ማድረግ ትችላላችሁ ማለት ነው። እዚህ ጋር amount ኡን ለምሳሌ እኔ እዚህ 1,000 ብር ማስገባት ብፈልግ transfer እለዋለሁ። Then እዚህ ጋር ያው ይቆርጥብናል፣ 1 ብር ይቆርጥብናል። 1,000 ብር transfer ስናደርግ then transfer እንለዋለን። የእኛን የቴሌብር password እዚህ ጋር እናስገባለን። ከዛ በኋላ እንደምታዩት transfer ያደርግልናል ማለት ነው። ወደ ባንክ transfer ማድረግ ስትፈልጉ ይችኛዋን አማራጭ ትጠቀማላችሁ ማለት ነው። ከዛ ቀጥሎ ደግሞ ቴሌቲቪ ነው። በቅርቡ ቴሌቲቪ ተዋውቋል። እዚህ ላይ ወደ ቴሌቲቪ መግባት ስትፈልጉ እዚች ጋር continue with ቴሌብር ብላችሁ የቴሌቲቪ account ልክ እንደ ኔትፍሊክስ ማለት ነው፣ እንደነሱ አይነቱን በዚህ በኩል በቀላሉ በቴሌብር super app አማካኝነት ማግኘት ትችላላችሁ። ቀጣዩ ደግሞ ብዙ ጊዜ አዳዲስ feature ኦች ሲመጡ ወይም ደግሞ አዳዲስ እንደ event ኦች አይነት ሲመጡ፣ ለምሳሌ ካስታወሳችሁ ባለፈው የ lucky draw ሽልማት ነበረ። ኢትዮ ቴሌኮም በማትረፉ ለተጠቃሚዎቹ የ lucky draw እጣ የሚያወጣ ሽልማት አዘጋጅቶላችሁ ነበር። ለ5 ቀን አካባቢ የሚቆይ እንደሱ አይነት ሽልማት ተዘጋጅቶ ነበረ። እዚች ጋር ይመጣ ነበር። አሁን እሱ ስላለፈ የሌለው። አሁን እዚህ ጋር ደግሞ ኦሎምፒክ ኮንሰርት አለ እና የኦሎምፒክ ኮንሰርቱን ትኬት ማግኘት ከፈለጋችሁ እዚች ጋር ገብታችሁ ትኬቱን መግዛት ትችላላችሁ ማለት ነው። አዳዲስ ነገሮች ሲመጡ እዚች ጋር ይመጣል። እንደምታዩት ደግሞ እዚህ ጋር አድዋ Victory Museum፣ በ museum ኡ በኩል ስትገቡ ትኬታችሁን መቁረጥ ከፈለጋችሁ ይኸው እዚች ጋር ይመጣል። Monday to Sunday ከጠዋቱ 2 ሰዓት እስከ ማታ 11 ተኩል ድረስ ነው። Next ትሉታላችሁ። ከዛ በኋላ regular ነው፣ VIP ነው፣ student ነው የሚለውን ነገር መርጣችሁ መግባት ትችላላችሁ ማለት ነው። So ትኬታችሁን እዚች ጋር ትቆርጣላችሁ ማለት ነው። ከዛ ቀጥሎ ደግሞ national ID፣ እዚች ጋር ወደ national ID ው ይህንን service ወይም አገልግሎት ተጠቅማችሁ የ national ID ያችሁን soft copy ማግኘት ትችላላችሁ። ይህም የሚሆነው እዚህ ጋር የፋይዳ ቁጥራችሁን አስገብታችሁ ይቀጥሉ የሚለውን በመንካት ነው። መታወቂያችሁን ለማረጋገጥ ደግሞ በ QR code ማስነበቢያው በኩል ማረጋገጥ ትችላላችሁ። ከዛ ቀጥሎ ደግሞ የምንመለከተው pay ኢትዮ ቴሌኮም bill ነው። የኢትዮ ቴሌኮም bill ካለባችሁ ለምሳሌ የኢንተርኔት የዋይፋይ ክፍያችሁን እዚህ ጋር መታችሁ መክፈል ትችላላችሁ በቀላሉ። ለምሳሌ for myself ከሆነ፣ ስልካችሁ መስመር ከሆነ for myself ብላችሁ እዚች ጋር የምትጠቀሙበት ቁጥር መስመር ከሆነ እዚህ ጋር መክፈል ትችላላችሁ bill ኣችሁን። አይ other ከሆነ፣ ለምሳሌ ጓደኛችሁን ኢንተርኔት የምትከፍሉ ከሆነ ወይም ደግሞ የራሳችሁን ኢንተርኔት ከሆነ እዚች ጋር መታችሁ for other ትሉትና ምን ታደርጋላችሁ? Service number ኡን ወይም ደግሞ account number ኡን እዚህ ጋር ታስገባላችሁ ማለት ነው። እዚህ ጋር ለምሳሌ የእኔ ዋይፋይ 2068 ይሄ ይመስለኛል። ከዛ next እለዋለሁ። አሁን next ስለው you have no unpaid bill፣ bill ከሌላችሁ ምንም አያመጣላችሁም። Bill ካላችሁ ያመጣላችኋል። እንደምታዩት እዚህ ጋር next ስለው ያው እኔ ስለከፈልኩኝ እዚህ ጋር ምንም አይነት bill የለህም አሁን ላይ፣ so ስለዚህ ምንም አይነት ነገር አያመጣልኝም ማለት ነው። So እንደዚህ ማድረግ ትችላላችሁ ማለት ነው። ከዛ ቀጥሎ ደግሞ payment ኦችን schedule ማድረግ ትችላላችሁ ወይም ደግሞ ያው ቀጠሮ ታይዛላችሁ ማለት ነው የምትከፍሉበትን። Schedule payment ብላችሁ እዚህ ጋር send money ሊሆን ይችላል፣ buy airtime ሊሆን ይችላል፣ pay bill ሊሆን ይችላል። Bill ኦችን መክፈል የምትረሱ ከሆነ pay bill ብላችሁ እዚች ጋር የ bill ኡን ስም በማስገባት automatically ከእናንተ ከ account ኣችሁ ቆርጦ ይከፍልላችኋል ማለት ነው። ለምሳሌ ክፍያ ሳትከፍሉ ቅጣት የምትቀጡ ከሆነ payment ኡን schedule ማድረጋችሁ ይመረጣል። ወይም ደግሞ ለሰው የምትልኩት ገንዘብ ካለ፣ በየወሩ የምትልኩት ገንዘብ ካለ send money የሚለው ጋር ገብታችሁ ገንዘቡን schedule ማድረግ ትችላላችሁ ማለት ነው። ስለዚህ ገንዘቡን ለምን ረሳ፣ ለምን አላስገባም የሚባሉ ነገሮች የሉም ማለት ነው። ስለዚህ schedule payment ን እዚህ ጋር መጠቀም ትችላላችሁ። ያው transfer to bank እዚህ ጋር አይተነዋል። እዚህ ጋር ማለት transfer to bank ተመሳሳይ ነው። ከዛ more የምትለዋን ስትነኳት እዚች ጋር በደንብ ያመጣላችኋል። Transfer to wallet የምትለዋ ያው ወደ wallet ኦች፣ ለምሳሌ የእናት ባንክ wallet አለ እዚህ ጋር የምታመ ሌሎቹ wallet ኦች አሉ እና ሌሎቹ wallet ኦች ላይ transfer ማድረግ ከፈለጋችሁ ይህንን መጠቀም ትችላላችሁ ማለት ነው። ከዛ ቀጣዩ fuel payment ነው፣ ያው የነዳጅ payment ነው። እዚህ ጋር እንደምታዩት add vehicle ብላችሁ ስለ መኪናችሁ የ plate code ኡን ታስገባላችሁ። 2 ቁጥር ከሆነ የቤት መኪና ማለት ነው። ከዛ region ኡን ታስገባላችሁ፣ አዲስ አበባ ነው ወይ? ከዛ plate number ኡን ታስገባላችሁ። ቤንዚን ነው ወይስ ደግሞ ናፍጣ ነው የሚለውን ነገር እዚህ ጋር ትመርጡና confirm ታደርጉታላችሁ። ያው ይሄንን process መሄድ ካልፈለጋችሁ ደግሞ ቀጥታ እነሱ ጋር ሄዳችሁ ስልክ ቁጥራችሁን ስትነግሯቸው payment ኡን ከእናንተ እንዲቆርጥ እናንተ ጋር ይመጣላችኋል ማለት ነው። Pop up ታደርጋለች። ከዛ ኮዳችሁን ታስገባላችሁ፣ ብሩን ከእናንተ ይቆርጣል ማለት ነው። አሁን እዚህ ጋር ደግሞ በጣም የተመቸኝ ነገር ምንድን ነው? Nearby fuel station ኦች አሉ። አሁን እዚህ ጋር የነዳጅ ማደያዎችን በቅርባችሁ የሚገኝ እዚህ ጋር search ማድረግ ትችላላችሁ ማለት ነው። Application ኑ super app የተባለበት ምክንያት ከቴሌብር አገልግሎት በተጨማሪ አዳዲስ ነገሮች ስላሉት ነው። ለዛ ነው super app የተባለው application ኑ ማለት ነው። ለምሳሌ ቤንዚን ከሆነ ቤንዚንን ትመርጣላችሁ፣ ናፍጣ ወይም ዲዘልን ከሆነ ደግሞ እዚህ ጋር ትመርጣላችሁ ማለት ነው። በዚህ አማካኝነት አካባቢዎች ላይ ማደያዎች ወይም ደግሞ ነዳጅ ልታገኙባቸው የምትችሉበትን ቦታዎች በዚህ አማካኝነት ማግኘት ትችላላችሁ። ከዛ ቀጣዩ ደግሞ traffic penalty ነው። የትራፊክ ቅጣታችሁን የምትከፍሉበት ነው። Payment order ኡን እዚህ ጋር ታስገባላችሁ። Then next ትሉታላችሁ። በቀላሉ ከቴሌብር ላይ ሆናችሁ ትራፊክ ክፍያችሁን ወይም የትራፊክ ቅጣታችሁን መክፈል ትችላላችሁ ማለት ነው። ከዛ ቀጥሎ receive payment አለ። Receive payment ማለት እናንተ payment መቀበል ስትፈልጉ በቀላሉ እዚህ ጋር QR code ኣችሁን create የምታደርጉበት ነው። እንዳልኳችሁ save image ብላችሁ ለዛ ሰው መላክ ትችላላችሁ፣ ወይም ደግሞ እንዲያነበው እዛው ማድረግ ትችላላችሁ። እዚህ ጋርም ቅድም እንደነገርኳችሁ set amount ብላችሁ amount ኡን እዚህ ጋር ማስገባት ትችላላችሁ ማለት ነው። Scan ሲያደርገው ስንት ብር ነው ማስገባት ላይላችሁ ቀጥታ ያውቀዋል፣ so ይቆርጠዋል ማለት ነው። Then ከዛ ቀጥሎ ደግሞ buy ticket፣ ትኬቶችን መግዛት ስትፈልጉ እንደምታዩት የዩኒቲ ፓርክ፣ ፍሬንድሺፕ ስኩዌር የመሳሰሉትን እዚህ ጋር ትኬቶች ማግኘት ትችላላችሁ ማለት ነው። እንደነ ኩሪፍቱ የመሳሰሉትን ቲኬቶች እዚህ ጋር መግዛት ስትፈልጉ buy ticket ላይ ገብታችሁ መግዛት ትችላላችሁ ማለት ነው። So ቀጣዩ ደግሞ tax ነው። ታክስን በቴሌብር በኩል እንዴት ነው የምትከፍሉት ነው። ከዛ እዚህ ጋር ትመለከታላችሁ የእናንተ ታክስ የቱ ጋር ነው የሚከፈለው? አዲስ አበባ፣ ከዛ በኋላ አማራ ነው ወይስ ደግሞ ኦሮሚያ፣ ድሬዳዋ፣ ሶማሌ ላይ ነው? እዚህ ጋር ትመርጣላችሁ ማለት ነው። የግብር የምትከፍሉበትም ማለት ነው። ለምሳሌ እኔ እዚህ ጋር ቢሆን እዚች ጋር click አደርግና የ payment ኡን order እዚች ጋር ቁጥሩን አስገባለሁ። Then በቀላሉ ከቴሌብር account ኤ ላይ እንዲቆረጥ አድርጌ ግብሩን መክፈል እችላለሁ ማለት ነው። ስለዚህ ቴሌብርን በመጠቀም ወደዚህ በመግባት ታክስ መክፈል ትችላላችሁ። እዚህ ጋር እንደምታዩት ታክስ የሚለውን ከከፈታችሁት በኋላ ከነዚህ ውስጥ የትኛው ጋር እንደምትከፍሉ ትመርጣላችሁ። ከዛም በመቀጠል የመጣላችሁን ቁጥር ወይም ደግሞ በ SMS የተላከላችሁን ኮፒ ካደረጋችሁ በኋላ እዚህ ጋር አስገብታችሁ next በማለት መክፈል ትችላላችሁ። በእናንተ የቴሌብር account ለሌላ ሰው ታክስ መክፈል አይመከርም። ምክንያቱም እዚህ ጋር እንደምታዩት ደረሰኙ ቴሌብር ላይ በከፈላችሁበት ባለቤት ስለሆነ የሚወጣው ማለት ነው። ስለዚህ ለሌላ ሰው በእናንተ ቴሌብር በኩል ብትከፍሉ ደረሰኙ ለሚወጣው የእናንተ ስልክ ቁጥር እንጂ የታክሱ ባለቤት ስልክ ቁጥር አይደለም ማለት ነው። እዚህ ጋር ደግሞ fundraising ምንድን ነው? ያው መደጎም ስትፈልጉ የምትጠቀሙበት ነው። ለግድቡ፣ ከዛ ለኢትዮጵያ ኦሎምፒክ ኮሚቴ እዚህ የመሳሰሉት መደጎም ስትፈልጉ እዚች ጋር ወይም ደግሞ ድጋፍ መስጠት ስትፈልጉ እዚህ ጋር ገንዘብ አስገብታችሁ ለምትፈልጉት፣ ለምሳሌ እዚህ ጋር መጥቼ እኔ Ministry of Health ላይ ገብቼ እዚህ ጋር donate ማድረግ እችላለሁ። እዚህ ጋር donate ማድረግ ፈልግ አሁን እዚህ ጋር daily donate እንዲያደርግ ማድረግ ትችላላችሁ። አንዳንድ ብር ከእናንተ እንዲቆርጥ ወይም 5 ብር ወይም 10 ብር ወይም ደግሞ አንድ ጊዜ amount አስገብታችሁ እዚህ ጋር ለምሳሌ እኔ 10 ብር ብዬ next ብለው እንደምታዩት እዚህ ጋር ልቁረጠው ይለኛል። ከዛ በኋላ እዚች ጋር password እናስገባለሁ፣ then ይቆርጣል ማለት ነው። So donate ማድረግ እችላለሁ በቴሌብር ማለት ነው። So እንደዚህ ማድረግ እንችላለን። ከዛ ቀጥሎ ደግሞ national ያው ሎተሪን በዚህ በኩል ማግኘት ከፈለጋችሁ እዚች ጋር ይሄንን አድማስ ሎተሪ አለ። 10 10 ብር እየቆረጠ ከእናንተ ሎተሪ መጫወት ከፈለጋችሁ እዚህ ጋር ታገኙታላችሁ ማለት ነው። So ይቺን less እናረጋታለን። በአጠቃላይ ፊት ለፊት ላይ የምትመለከቷቸው የቴሌብር super app ይህንን ይመስላል። ከዛ ቀጥሎ payment ነው ያየናቸው ቅድም ጋር ለየት የሚያደርገው ምንድን ነው? Utility payment አለ። የመብራት ክፍያ ብትፈልጉ ይኸው እዚህ ጋር የውሃ፣ የኢንተርኔት service፣ እነዚህ ነገሮች እዚህ ጋር መርጣችሁ ለምሳሌ የመብራት ከሆነ እዚህ ጋር ትገባላችሁ። የትኛው ጋር ነው የምትከፍሉት? ለምሳሌ ኢትዮጵያን ኤሌክትሪክ ከሆነ እዚህ ጋር ትገባላችሁ። ከዛ በኋላ ቁጥራችሁን ታስገባላችሁ ማለት ነው። የመብራት ላይ ስትከፍሉ የምትናገሩትን ቁጥር ታስገባላችሁ፣ then መክፈል ትችላላችሁ ማለት ነው። ከዛ ያው ታክስ እና ከታክስ ጋር የተያያዙ የ government የመሳሰሉ ነገሮችን እዚች ጋር መክፈል ትችላላችሁ ማለት ነው። ለምሳሌ እዚህ ጋር የ immigration service ኦችን ብትመለከቱ ይኸው እዚህ ጋር referral payment reference number ኡን እዚህ ጋር በማስገባት next በማለት መክፈል ትችላላችሁ ማለት ነው። ከዛ ቀጥሎ ትራንስፖርት service ኦች፣ transport service ላይ ስትገቡ ብዙ ናቸው። ኢትዮጵያን ኤርላይንስ አለ፣ ራይድ፣ ሊትል የመሳሰሉትን እዚህ ጋር መክፈል ትችላላችሁ ማለት ነው። እንደነ ሰረገላ የመሳሰሉትን payment ኦች መክፈል ስትፈልጉ ይህንን መንገድ መጠቀም ትችላላችሁ ማለት ነው። ከዛ entertainment service DStv እና ካናል ፕላስ አሉ። DStv ካላችሁ በዚህ በኩል መክፈል ትችላላችሁ። ወደ DStv ገብታችሁ እዚህ ጋር click አድርጋችሁ መክፈል ትችላላችሁ፣ የ DStv ክፍያችሁ ማለት ነው። Then e-commerce አለ፣ ዚሞል አለ። እነዚህ አሁን e-commerce application ኦች ናቸው። አሁን እዚህ ሞል ጋር ብትገቡ የ payment order ካለ ወይም ደግሞ Payment በምትከፍሉበት የ order ቁጥር ይኖራችኋል፣ መክፈል ትችላላችሁ። ወይም ደግሞ apps ላይ ገብታችሁ ቀጥታ ዚሞልን እዚህ ጋር መጠቀም ትችላላችሁ በቴሌብር በኩል ማለት ነው። So payment ላይ እንዳለን ነው። ከዛ event and ticketing፣ event እና ቲኬቶች ካሉ ያው ቅድም እንዳያችሁት ያሳየኋችሁ ቲኬቶችን መግዛት ስትፈልጉ ወይም ደግሞ አዳዲስ event ኦች ካሉም እዚህ ጋር ይጨመራሉ። So ይህንን እዚህ ጋር መታችሁ መግዛት ትችላላችሁ። Educational fee፣ የትምህርት ክፍያዎች፣ ከትምህርት ጋር የተያያዙ ነክ ነገሮችን እዚህ ጋር በአጠቃላይ አሁን የማሳያችሁ payment ልትፈጽሙባቸው የምትችሉባቸውን ነው። Fundraising ቅድም አይተነዋል። So donate ማድረግ ስትፈልጉ traffic penalty ን አይተነዋል። የአዳማና ከዛ እዚህ ጋር ደግሞ traffic penalty የምትለዋለች። So እነሱን መርጣችሁ እናንተ እዚህ ጋር ማግኘት ትችላላችሁ። Third party insurance፣ የኢንሹራንስ ክፍያችሁ እዚህ ጋር ታገኛላችሁ። Non government service ም ይኸው እዚች ጋር እንደምታዩት ይህንን ማግኘት ትችላላችሁ ማለት ነው። So በአጠቃላይ እዚች ጋር ሁለተኛው ላይ ያለው ከ home ቀጥሎ ያለው payment እና ከ payment ጋር የተያያዙ ነገሮችን ብቻ ማግኘት ስትፈልጉ የምትገቡበት ነው ማለት ነው። So አብዛኛውን home ላይ ታገኙታላችሁ። So ወደዚህ መሄድ የማይጠበቅባችሁ ማለት ነው። ግን ያው እናንተ እንደሚቀላችሁ መጠቀም ትችላላችሁ። Apps ን ደግሞ ስንመለከት ዋነኛው ቴሌብር super app የተባለበት በውስጡ የተለያዩ አይነት አገልግሎቶችን ወይም ደግሞ የተለያዩ አይነት app ኦችን ስለሚጠቀም ነው super app የተባለው። ኢትዮቴል አለ፣ ቴሌገበያ፣ ኢትዮጵያን ኤርላይንስ፣ ይኸው እዚህ ጋር የምታዩቸውን በሙሉ እንደነ ዚሞል፣ ዌስፕሪክስ፣ ራይድ የመሳሰሉት አሉ እዚህ ጋር። ከእነዚህ ውስጥ በቀላሉ እናንተ application ኑን ሄዳችሁ download ምናምን ገና የምታደርጉ ከሆነ እዚህ ጋር ገብታችሁ እነዚህን service ኦች እንዳለ መጠቀም ትችላላችሁ ማለት ነው። በቴሌብር በኩል ያው ቀላል የሚያደርገው ምንድነው? Payment ን በዚህ በኩል መፈጸም ስለምትችሉ more ቀላል ያደርግላችኋል ማለት ነው። ከዛ ቀጥሎ በቅርቡ የተዋወቀው የቴሌብር Engage ነው። የቴሌብር Engage ማለት ከሰዎች ወይም ደግሞ ከጓደኞቻችሁ ጋር ልክ social media ላይ እንደምታወሩት፣ text እንደምታደርጉት የመሳሰሉትን ከሰዎች ጋር ማውራት ትችላላችሁ። ይህ ብቻ አይደለም፣ group create አድርጋችሁ ገንዘብ ሻሞ ማድረግ ትችላላችሁ፣ ወይም ደግሞ ማሻማት ማጫወት ትችላላችሁ። በቀላሉ ደግሞ የሆነ payment ካለ ለአንድ ሰው የቴሌብር ላይ transfer አድርግልኝ ብላችሁ ጽፋችሁ text ነው የምታደርጉለት social media። እዚህ ጋር ግን ቀጥታ payment መጠየቅ ትችላላችሁ ማለት ነው። አሁን ለምሳሌ እዚች ጋር ገብቼ እዚች ጋር type message የምትለዋ ላይ plus ዋን ነካትና ለምሳሌ ፎቶ መላክ ብፈልግ ከጋለሪ ወይም ከካሜራ እዚች ጋር ነክቼ ካሜራዋን ነክቼ ፎቶ መላክ ትችላለሁ። ቪዲዮ record ማድረግ እችላለሁ። ቀጥታ send money ገንዘብ መላክ ብፈልግ እዚች ጋር send money እለዋለሁ። Request money ማለት ገንዘብ request ማድረግ ብፈልግ በቀጥታ click አድርጎ ለእኔ ይከፍለኛል ማለት ነው። እንደገና ሻሞም አለ እዚች ጋር፣ buy package አለ፣ pay bill የመሳሰሉትን በቀላሉ ቴሌብር ላይ ያሉትን feature ኦች በ Engage አማካኝነት ከጓደኞቻችሁ ጋር በደንብ transfer ማድረግ ትችላላችሁ። ገንዘብ እዚሁ ላይ payment request መጠየቅ ትችላላችሁ። ካርድ መሙላት ትችላላችሁ። ገንዘብ መላክ ትችላላችሁ ለእነሱ ቀጥታ ማለት ነው። So Engage ማለት ከቴሌብርን ከሚጠቀሙ ጓደኞቻችሁ ወይም contact ኦቻችሁ ጋር engage የምታደርጉበት ነው ማለት ነው። So ቀጣዩ እና የመጨረሻው account ነው። Account ኣችሁ ላይ ያለው ነገር ለምሳሌ እኔ እንደምታዩት level 3 account ነው። Account ኣችሁን እዚህ ጋር level 3 የምታደርጉበት ምንድነው? ሙሉ መረጃችሁን ስታስገቡ level 3 ይሆናል። So level 3 የሆነላችሁ ማለት ገንዘብ መበደር ትችላላችሁ። ቴሌብር ላይ transfer የምታደርጉበትን ራሱ limit ኡን ይጨምርላችኋል ማለት ነው። ከፍ ያደርግላችኋል ከ level 1 ከመሳሰሉት transfer ከሚያደርጉት ማለት ነው። እዚች ጋር ደግሞ profile ኣችሁ ላይ edit የምታደርጓቸው ነገሮች ካሉ edit ማድረግ ትችላላችሁ። Change PIN፣ PIN ኣችሁን መቀየር ከፈለጋችሁ current PIN ታስገባላችሁ። Add new PIN ትሉታላችሁ። Confirm ትሉታላችሁ። በቀላሉ PIN ኣችሁን እዚች ጋር መቀየር ትችላላችሁ። Language ቅድም አይተነዋል። እዚች ጋር መጣችሁ መቀየር ትችላላችሁ። Security question ኦች ደግሞ እዚህ ጋር do you change security question ይላል። Security question ማለት ምንድን ነው? የቴሌብር ኮድ ወይም PIN ብትረሱ ጥያቄውን በመመለስ ብቻ በራሳችሁ ተለዋጭ ኮድ የምታገኙበት መንገድ ነው። ይህም ማለት እናንተ የቴሌብር ኮዳችሁን ከረሳችሁ ያንን reset ለማድረግ የሚያስችላችሁ ነው። More የመጀመሪያ mention ያደረኩላችሁ ቪዲዮ ላይ በደንብ አብራርቼዋለሁ። ይህም part እዛ ላይ ስላለ ማለት ነው። ያንን ቪዲዮ ማየት ትችላላችሁ። Biometric authentication ደግሞ በ fingerprint ኣችሁ ቴሌብር እንዲሰራ የምትፈልጉ ከሆነ on ታደርጉታላችሁ። እንዲያውም በ fingerprint እንዲሰራ ከፈለጋችሁ then password ኣችሁን እዚች ጋር ታስገባላችሁ ማለት ነው። So ከዚህ በኋላ ስታስገቡ fingerprint ኡንም አንድ ላይ ማስገባት ትችላላችሁ። ግዴታ password ኣችሁን ብቻ ማስገባት አይጠበቅባችሁም ማለት ነው። ያው እዚች ጋር እንደምታዩት ያው fingerprint ኤን ወይም ደግሞ አሻራዬን በማስገባት ይህንን on ማድረግ እችላለሁ። አሁን ቀጣይ set fingerprint for payment ይላል ቀጣዩ። ለምሳሌ አሁን ለ payment none የተደረገው payment ለምሳሌ ክፍያ ስትፈጽሙ ገንዘብ ሲቆረጥ ከእናንተ account password ኣችሁ ነው የምታስገቡት፣ ይችኛዋን on ካላረጋችሁ ማለት ነው። So እዚች ጋ ይችን click ሳረጋት አሁንም password ይጠይቀኛል። የቴሌብር password ኤን አስገባለሁ። Then fingerprint መጠቀም እችላለሁ ማለት ነው። Fingerprint መጠቀም ስፈልግ እዚች ጋር መጥቼ ይቺን on ማድረግ ነው የሚጠበቅብኝ ማለት ነው። ከዛ ቀጥሎ invite friend ነው። Invite ማድረግ ስትፈልጉ እዚች ጋር mobile number ኡን በማስገባት invitation መላክ ትችላላችሁ automatically ለአንድ ሰው። FAQ ደግሞ ከቴሌብር ላይ frequently asked የሆኑትን እዚች ጋር ታገኛላችሁ። ቅድም መጀመሪያ ላይ ጠቀስኩላችሁን እዚች ጋር ስለ ቴሌብር ጥያቄ ካለባችሁ በመጀመሪያ እዚህ ጋር ገብታችሁ ያንን ጥያቄ መጠየቅ ትችላላችሁ። 127 ድረስ መደወል የለባችሁ ማለት ነው። በቀላሉ ይህንን በማየት እዚህ ጋር ጥያቄያችሁ ከሌለ ወደዛ ደውላችሁ መጠየቅ ትችላላችሁ ማለት ነው። ከዛ ቀጥሎ ያው feedback አለ። Feedback ኣችሁ ማስገባት ትችላላችሁ። Subject እዚህ ጋር፣ ከዛ submit ማለት ትችላላችሁ። ቴሌብር ላይ feedback ካላችሁ ማለት ነው። ከዛ contact us፣ contact ማድረግ ስትፈልጉ ይኸው 127፣ website ኣቸው ጋር መሄድ ከፈለጋችሁ ይችኛዋን link click አድርጋችሁ ወደዛ መሄድ ትችላላችሁ። About እዚች ጋር ይችኛዋን QR code አስነብባችሁ ማየት ትችላላችሁ። Update ካለ ደግሞ ምን ማድረግ ትችላላችሁ? Check for update ትሉታላችሁ እዚች ጋር ማለት ነው። ከዛ በኋላ እዚች ጋር ያው እንደምታዩት share message፣ social network የመሳሰሉትን እዚች ጋር ስልክ ቁጥራችሁን አስገብታችሁ share ማድረግ ትችላላችሁ ማለት ነው። ከዛ ደግሞ my coupon የምትላለች፣ ያው እዚች ጋር ገብታችሁ coupon available የሆነ ካላችሁ፣ used ወይም የተጠቀማችሁት expired የሆነ ነገር ከኩፖን ጋር የተያዙትን ነገሮች እዚች ጋር ታገኛላችሁ ማለት ነው። ከዛ ቀጥሎ bill share history ነው። ይህ ደግሞ በቴሌብር አንድ ክፍያ ከከፈላችሁ በኋላ ያንን ክፍያ አብሯችሁ ካለ ሰው ጋር bill split ካረጋችሁ ወይም ደግሞ እኩል ለእኩል ተካፍላችሁ ያንን bill ከከፈላችሁ ወይም ደግሞ ከፍላችሁ ከነበረ ያንን የምታገኙበት history ነው። እኔ ያው bill share ያደረግኩት ስለሌለ ነው እዚህ ጋር እንደምታዩት history ው ባዶ የሆነው ማለት ነው። ስለዚህ እናንተ ሬስቶራንት ላይ ተጠቅማችሁ ሊሆን ይችላል፣ የሆነ አገልግሎት ተጠቅማችሁ በቴሌብር ከፍላችሁ ያንን bill ለሁለት ተካፍላችሁ ከከፈላችሁት ወይም bill ኡን split ካረጋችሁት እዚህ ጋር history ውን ታገኙታላችሁ ማለት ነው። So ቴሌብር application ኑ እንግዲህ ይህንን ይመስላል። ወደ home እንመለስና እዚች ጋ ይችኛዋን አላሳያችሁም፣ location ነች። ይችን location ስትነኳት ምንድን ነው የሚያሳያችሁ? የእናንተ location ያው እዚህ ጋር እንዲያነብ ማድረግ ትችላላችሁ። ከኢትዮ ቴሌኮም shop ወይም ደግሞ የአገልግሎት መስጫ ጀምሮ ከላይ በቀኝ በኩል የሚገኘውን እዚህ ጋር የምታዩትን icon ስትነኩት agent ኦችን፣ merchant ኦችን፣ gas station ወይም ደግሞ ነዳጅ ማደያዎችን እና የ national ID መመዝገቢያ ማዕከላትን በአቅራቢያቸው የሚገኙ ቦታዎችን እዚህ ጋር እንደምታዩት ይጠቁማችኋል። ስለዚህ ከእነዚህ ውስጥ እናንተ switch እያደረጋችሁ ወይም እየቀያየራችሁ በአቅራቢያችሁ የሚገኘውን ማዕከል ማወቅ ትችላላችሁ ማለት ነው። ይችኛዋን location icon ስትነኳት አካባቢያችሁ ላይ አቅራቢያችሁ ላይ የቱ ጋር አለ የሚለውን ነገር ማወቅ ትችላላችሁ ማለት ነው። So እንደ አጠቃላይ የቴሌብር super app application እንግዲህ የምታዩትን ይመስላል። ጥያቄ ካላችሁ ከዚህ super app ጋር በተያያዘ comment ላይ ማስቀመጥ ትችላላችሁ። ወይም ደግሞ frequently asked የሆኑ ጥያቄዎች ደግሞ ማየት የምትፈልጉ ከሆነ website ላይ ገብታችሁ ከታች የማስቀምጥላችሁ link አለ። FAQ የምትለዋን link ነክታችሁ እዚች ጋር በመግባት እነዚህን በሙሉ መመልከትና ማየት ትችላላችሁ ማለት ነው። So በዚህ ማስፈንጠሪያ ተጠቅማችሁ ወደ ቴሌብር ድረገጽ በመግባት ያለባችሁን ጥያቄዎች ይበልጥ በተብራራ መልኩ ማግኘት ትችላላችሁ ማለት ነው። So ሌሎች የጠየቋችሁ ጥያቄዎች አለ then መልሶ አለ። እነሱን ነገሮች በቀላሉ ማግኘት ትችላላችሁ ማለት ነው። ቪዲዮ እንግዲህ ያያችሁትን ይመስላል። የቴሌብር super app ን ስትጠቀሙ እነዚህን የመሳሰሉ ጥቅሞች ታገኛላችሁ፣ ህይወታችሁንም ታቀሉታላችሁ ማለት ነው። በፊት ላይ መብራት ኃይል ሄዳችሁ መክፈል ምናምን የመሳሰሉት ነገር የለም። የምትሄዱበት የታክሲ ምናምን እነሱን ሰዓታችሁን ቆጥባችሁ በቀላሉ በቴሌብር application መክፈል ትችላላችሁ ማለት ነው። ስለ ቴሌብር super app ምን የተለየ ጥያቄ አላችሁ? በዚህ ቪዲዮ ላይም ሊሆን ይችላል። ለየት ያለም ጥያቄ ካላችሁ FAQ ላይ ያጣችሁት ካለ comment ላይ ማስቀመጥ ትችላላችሁ፣ እመልሰዋለሁ። ጥያቄ ብቻ ሳይሆን በዚህ ቪዲዮ ላይም አስተያየት ካላችሁ comment ላይ ማስቀመጥ ትችላላችሁ፣ አነበዋለሁ። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። እንዲያዩ የምትፈልጉት ጓደኛችሁ ካለ ደግሞ ይህንን ቪዲዮ በነፃነት share ማድረግ ትችላላችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁና እንደነዚህ አይነት ጠቃሚ የሆኑ ቪዲዮዎችን ማግኘት የምትፈልጉ ከሆነ subscribe ማድረግ ትችላላችሁ። Subscribe ካደረጋችሁ በኋላ ከጎን ያለችውን የደወል ምልክት ነክታችሁ all ስታደርጉት ደግሞ ቪዲዮ ባወጣው ቁጥር ለእናንተ የማሳወቂያ መልእክት ይደርሳችኋል። በቀጣይ በሌላ አሪፍ ቪዲዮ አገኛችኋለሁ።